Ethiopic Calling. Ethiopic Calling.
እሺ አድማጮቻችን ተመልሰናል። የኢትዮፒካ ሊንክ የኢትዮጵያ ምሽት ፕሮግራማችን አሁንም እንደቀጠለ ነው። ገና እስከ 6 ሰዓት ድረስ እንቆያለን። የውስጥ አዋቂ ወሬዎቻችን ቅድም ያስተዋወቅናቸው ሊተነተኑ ነው። ግዛቸው እሸቱ ደግሞ አለ ከጎናችን። ደህና ነህ?
እንዴት ናችሁ? እንደምን አመሻችሁ አድማጮቻችን።
በጣም ደህና ነን እኛ። እሺ አንተም ደህና ስለሆንክ ጥሩ ነው።
እሺ አመሰግናለሁ።
የውስጥ አዋቂ ወሬዎቻችን ከሚተነተኑበት በፊት ማሟሟቂያ ጉዳዮች አሉ።
ማሟሟቂያ ጉዳዮች በዚህ ሳምንት ከተነሱ ነገሮች መካከል ቅድም ታነሺዋለሽ ብዬ ጠብቄ ነበር ያልተነሳው የዝነኛውና ተወዳጁ የኦሮምኛ ሙዚቃ አቀንቃኝ የሀጫሉ ሁንዴሳ award ሰኔ 21 ቀን ይደረጋል። ይህንን አስመልክቶ የአርቲስቱ ፋውንዴሽን መግለጫም ሰጥቶ ነበረ። ስለዚህ ሀጫሉ ህልፈት በኋላ የወጡ የኦሮምኛ ዘፈኖች በባለሙያዎች ምርጫና ውድድር ተደርጎባቸው ሽልማት ይደረግላቸዋል ተብሏል። ሰኔ 21 ቀንም ቀን ተቆርጦለታል። ይህ የሃጫሉ award ወደፊት በኢትዮጵያ ብቻ ሳይቆም በአፍሪካም ደረጃ እንደሚሸጋገርና ያንን እንደሚሰሩም አዘጋጆቹ በተለይ አርቲስቱ ባለቤት ገልጸዋል።
በጣም አሪፍ። ወደ ውስጥ አዋቂ ወሬዎቻችን ስንገባ ደግሞ ፖሊስ ተማሪውን እና አባሎቹን በቁጥጥር ስር አዋለ። በቁጥጥር ስር የዋሉት አባሎችና ተማሪው በምን ሁኔታ ላይ ይገኛሉ የሚለው ወሬ አዎ ወደ እሱ እንግባ።
ወደ እሱ እንሂድ። የዚህ ሳምንት አነጋጋሪ ጉዳይ ነበር። ይሄ የሚያልሽው ጉዳይ ሚኪያስ አምሰው የተባለ የአዲስ አበባ ከተማ ነዋሪ ሲሆን ድልበር ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪ ነው። ሚኪያስ ሰኔ 7 ቀን 2014 ዓ.ም በድልበር ሁለተኛ ደረጃ ትምህርት ቤት የሞዴል ፈተና ተፈትኖ ከክፍል ይወጣሉ። ክፍል ወጥተው ግን እዛው ትምህርት ቤቱ ውስጥ ነበሩ ይላሉ የዓይን እማኞች። በትምህርት ቤቱ ቅጥር ግቢ ውስጥ እንዳሉ የርችት ድምፅ ይሰማል ወይንም ርችት ይፈነዳል። ይህን የርችት ድምፅ የሰሙ የአዲስ አበባ ፖሊስ ኮሚሽን አባላት ድምፅ ወደ ሰሙበት አቅራቢያ ይመጣሉ። ትምህርት ቤቱ ቅጥር ግቢ መሆኑን የሚረዱና የርችት ድምፁን ተከትለው ወደ ትምህርት ቤቱ ቅጥር ግቢ ይገባሉ። ፖሊሶቹ ወደ ትምህርት ቤቱ ቅጥር ግቢ መግባታቸውን የተመለከቱ በርካታ ተማሪዎች በአምልጠው ይሄዳሉ። ይህንን የተረዱት ፖሊሶችም ድርጊቱን ፈጽመዋል የተባሉ ወጣቶችን በቁጥጥር ስር ለመዋል ይንቀሳቀሳሉ። በዚህ መሀል ሰሜን ማዘጋጃ አካባቢ ይህን ሚኪያስ አመሰው የተባለን ተማሪ በቁጥጥር ስር ያውሉታል። ተማሪው በፖሊሶቹ በሕግ ቁጥጥር ስር ሲውል ፍጹም ለሕግ ተገዥነቱን የሚያሳይና በአንጻሩ ደግሞ እሱን በቁጥጥር ስር የዋሉ የአዲስ አበባ ፖሊስ ኮሚሽን አባላት እርሱን ከሕግ አግባብ ውጪ ተማሪውን ሲደበድቡ የሚያሳይ ምስል በማህበራዊ ሚዲያ ላይ ይለቀቃል። ይህ ምስል በማህበራዊ ሚዲያ ላይ ከተለቀቀ በኋላ ወጣቱን ተማሪ ፖሊሶቹ ከዛ በኋላ ለቀውት ወደ ቤቱ እንዲሄድ አድርገዋል። በሕግ ቁጥጥር ስር የዋሉት እነዛው ፖሊሶች። ቪዲዮ ግን እነዚህን አራት የፖሊስ አባላትን ሊለቃቸው አልቻለም። በማህበራዊ ሚዲያ እንደተሰራጨ ከፍተኛ የአዲስ አበባ ፖሊስ ኮሚሽን አባላት፣ ሌሎች የህግ አካላት ይህን ድርጊት የፈጸሙ የፖሊስ አባላት በቁጥጥር ስር መዋል አለባቸው ተብሎ ውሳኔ ይተላለፍና የአዲሱ ገበያ ፖሊስ አባል መሆናቸውም ተረጋግጦ በቁጥጥር ስር እንዲውሉ ይደረጋል። የፖሊስ አባሎቹ በቁጥጥር ስር ከዋሉ በኋላ ምርመራ ይጀመራል። የደበደቡት ወጣትን ግን ማግኘት አልተቻለም። በኋላም ፖሊስ በቪዲዮ ምስል ላይ ተመልክቶ ሚኪያስ አመሰውንም ማሰስና መፈለግ ይጀምራል። በዚህ መሰረት በትናንትናው ዕለት ከትምህርት ቤቱ አድራሻ ተቀብሎ ከመኖሪያ ቤቱ ፖሊስ ሚኪያስን በቁጥጥር ስር አውሎታል። በቁጥጥር ስር ግን የዋለው ሊታሰር ሳይሆን በፖሊሶቹ ላይ የከሳሽነት ቃል እንዲሰጥ ነው። በዚህም መሰረት በጉለሌ ፖሊስ መምሪያ ተገኝቶ የከሳሽነት ቃሉን ሰጥቷል። ፖሊስም የተማሪውን የከሳሽነት ቃል ከተቀበለ በኋላ በዛሬው ዕለት የጊዜ ቀጠሮ ፍርድ ቤት አቅርቦ እነዚህን አራት ፖሊሶች የጊዜ ቀጠሮ ጠይቆባቸዋል። በዚህም በጊዜ ቀጠሮ ላይ ይገኛሉ። ተማሪው ግን የከሳሽነት ቃሉን ሰጥቶ ወደ ቤቱ ሄዷል። ስለዚህም የፖሊሶቹ ላይ የምርመራ ሂደት ቀጥሎ ለፖሊስ ደግሞ ተጨማሪ የመመርመሪያ ጊዜ ቀጠሮ ተፈቅዷል።
እሺ፣ ቀጣይ ወሬያችን ደግሞ በተወዳጇ አርቲስት ምክንያት አንድ ወጣት ለእስር ተዳረገ። በአርቲስቷ ምክንያት ወጣቱ እንዴት ለእስር በቃ? ወጣቱ ለእስር ያደረገችው አርቲስቷስ የትኛዋ ነች የሚለው ወሬ ደግሞ ከማስታወቂያዎች በኋላ ቀጥሎ ይደርሳል።
Ethiopic Calling. Ethiopic Calling.
ተመልሰናል። ኢትዮፒካ ሊንክ ነው ማዳመጥ ላይ ያላችሁ። እስከ 6 ሰዓት ድረስ ደግሞ ገና አለን። የውስጥ አዋቂ ጉዳዮቻችንን ደግሞ እየነገርናችሁ ነው። ሶስተኛው ምንድን ነው ጊፍት?
ሶስተኛው ታዋቂ አርቲስቶች ለበጎ ዓላማ እጃቸውን ዘረጉ። ለበጎ ዓላማ እጃቸውን የዘረጉት አርቲስቶች እነማን ናቸው? አርቲስቶቹ መቼና እንዴት ልገሳውን አደረጉ የሚለው ነው ቀጣይ ወሬ።
ልቀጥል።
እሺ።
በትግርኛ ዘፈን ከፍተኛ አድናቆትና የሕዝብ ተቀባይነት ያገኘው ድምፃዊ ዳዊት ነጋ ባለፈው ሳምንት እሁድ ምሽት ሕይወቱ ማለፉ ተሰምቷል። ዳዊት ህልፈት በርካቶችን ያስደነገጠ፣ ብዙዎችን ያሳዘነ ነበረ። ድምፃዊው ባደረበት ድንገተኛ ህመም ወደ አዲስ ሕይወት ሆስፒታል አምርቶ የሕክምና እርዳታ እየተደረገለት እያለ ነበር ሕይወቱ ያለፈው። በሆስፒታል የነበረው አጭር ጊዜ ቆይታና ለህልፈት የተዳረገው ደግሞ ገና በ30ዎቹ መጀመሪያ ላይ በመሆኑ የብዙዎችን ሀዘን እጥፍ ድርብ አድርጎታል። ድምፃዊ ዳዊት ነጋ ባባ ኢለን፣ ዘቢደሮ፣ ወዛመይ፣ ቸኮላታ፣ ኣጆኺ ትግራይ፣ ደስ ይብለኒ ኣሎ እንዲሁም ቅዱስ ጸባይ የተሰኙ ዘፈኖች ያቀነቀነ ሲሆን አክሱማይት የተሰኘ ሙሉ አልበም ነበረው። ዳዊት ነጋ ሰኞ ሰኔ 7 ቀን በመንበረ ቅዱስ ጸባዖት ካቴድራል ቁጥሩ እጅግ ከፍተኛ የሆነ የአርቲስቱ አድናቂዎች፣ ወዳጅ ዘመዶች፣ ቤተሰቦችና የሙያ አጋሮቹ በተገኙበት የቀብር ስነ ስርዓቱ ተፈጽሟል። በቀብር ስነ ስርዓቱ ላይም ዳዊት ነጋና ቤተሰቦቹን የዳዊት ነጋን ቤተሰቦች በቀጣይነት በቋሚነት ሊያግዙ ይችላሉ የሚችሉ ስራዎች የሚሰራም ኮሚቴ እንደተዋቀረ ተገልጿል፣ ሰምተናልም። በዚህ ምክንያት ከዚህ ጋር ያልተያያዘ በትናንትናው ዕለት ግን የአንጋፋና ተወዳጅ አርቲስቶች ወደ አርቲስቱ መኖሪያ ቤት ለቅሶ ወደ ተቀመጡበት ቤት አምርተዋል። እዛም ተገኝተው ቤተሰቦቹን ካጽናኑ በኋላ ለባለቤቱ ለእዝን የሚሆን እና ለአንዳንድ እንግዳ መሸኛ የሚሆን 100,000 ብር የገንዘብ ስጦታ አበርክተዋል። ስለዚህ እነዚህ ተወዳጅና አንጋፋ ወጣት አርቲስቶች ቀደም ሲል የሻማ መብራት ስነ ስርዓትም ላይ ለመገኘት ፕሮግራም ይዘው ነበረ። ነገር ግን ከፕሮግራም አለመጣጣም ጋር ሳይገናኙ ቀርተው በትናንትናው ዕለት የሻማ መብራቱ ሐሙስ ዕለት ነበር የተካሄደው። እነሱ ግን ትናንትና ሄደው 100,000 ብር ለባለቤቱ እንደሰጡ ለማወቅ ችለናል። ተወዳጁ አርቲስት ዳዊት ነጋ ባለትዳርና የአንድ ወንድ ልጅ አባት ነበር።
እሺ።
በድጋሚ ለቤተሰቦቹ ለአድናቂዎቹ ኢትዮፒካ ሊንክ መጽናናትን ይመኛል። ስለዚህ እዚህም ተወዳጅ አርቲስት ሙዚቃ ሰምተን ደግሞ ወደ መጨረሻ ወሬ ማለፍ እንችላለን።
አዎ፣ ስለዚህ ሙዚቃውን ቀጥልና ወሬውም የመጨረሻ ወሬ አለ። እነ ኤፍሬም እና ኤርሚያስም ደግሞ ይመጣሉ እኮ ለጥያቄዎች።
ለጥያቄው።
አዎ፣ ግዛቸው ይኖርበት አይኖርበት?
ካስገባችሁኝ ያለው ካሰናበታችሁ።
አይ ይግባ ይግባ፣ ግድ የለም።
ለማንኛውም ግን ሙዚቃውን ሰምተን እንመለስ፣ ሰዓት ለመቆጠብ እንድኖር።
እሺ፣ ተመልሰናል አድማጮቻችን። የውስጥ አዋቂ ወሬዎቻችን አሁንም እንደቀጠሉ ነው። ሁለተኛ ወሬያችን ላይ ያለ ነው። በተወዳጇ አርቲስት ምክንያት አንድ ወጣት ለእስር ተዳረገ። በአርቲስቷ ምክንያት ወጣቱ እንዴት ለእስር በቃ? ወጣቱን ለእስር የዳረገችው አርቲስትስ የትኛዋ ነች የሚለው ወሬ ግዛቸው ይነግረናል።
የጤና መንገራገጭ አጋጥሞሽ ነበር፣ ተመለሰ?
አዎ፣ ትንሽ ጉሮሮዬ ላይ
ትንታና ሳል እኛን በፖሊስ ቁጥጥር ስር ለዛ እንኳን አደርሽም፣ ትቀልድ ነው።
የዘፍን አቅሜ። እሺ።
በማህበራዊ ሚዲያ ላይ በከፍተኛ ሁኔታ በሐሰት የስም ማጥፋት ዘመቻ ከተከፈተባቸው አርቲስቶች መካከል አንዷና ዋነኛዋ ሄለን በድሉ ናት ብንል ማጋነን አይሆንብንም። ምክንያቱም ለዚህ አባባላችን ማስረጃ የሚሆነን ሰነድ አለን እና ነው። የተከበራችሁ አድማጮቻችን፣ ሄለን በድሉ ላይ እና ቤተሰቧ ላይ የስም ማጥፋትና የቤተሰብ ላይ የእገታ ድርጊት ፈጽሟል የተባለን ተጠርጣሪን የፌዴራል ፖሊስ በቁጥጥር ስር አውሎ ረቡዕ ሰኔ 9 ቀን 2014 ዓ.ም በከፍተኛ ፍርድ ቤት አንደኛ የጊዜ ቀጠሮ ችሎት አቅርቧል። የፌዴራል ፖሊስ ይህንን ወንጀል በመፈጸሙ ጠርጥሬዋለሁ ብሎ ያቀረበው ተጠርጣሪ ደግሞ ቢኒያም ጭፍራው ሲሳይ የሚባል ሲሆን ግለሰቡ ከሌሎች ካልተያዙ ግብረ አበሮቹ ጋር በመሆን በአርቲስት ሄለን በድሉ ላይ እና በባለቤቷ አቶ ሚካኤል መኮንን ላይ በሀገር ውስጥና በውጭ ካሉ ግብረ አበሮቹ ጋር በመሆን በማህበራዊ ሚዲያ ላይ ከፍተኛ የስም ማጥፋት ወንጀል በመፈጸሙ ጠርጥሬዋለሁ ሲል ነው ለፍርድ ቤቱ የገለጸው። ፖሊስ በተጨማሪም በግል ተበዳይ ልጆች ላይ የእገታና የአካል ጉዳት ለማድረስ ሙከራም ተደርጓል ሲል ለዚሁ ለጊዜ ቀጠሮ ችሎት ገልጿል። በፖሊስ የቀረበበትን አቤቱታ ላይ ተጠርጣሪ ቢኒያም ጭፍራው ሲሳይ ከ4 ዓመት በፊት የከፈትኩት የማህበራዊ ሚዲያ ገጽ አለ። እዛ ሚዲያ ገጽ ላይ የተለያዩ ጽሁፎችን ጽፌያለሁ እንጂ ፖሊስ እንዳለው ህጻናት ልጆችን አላገትኩም፣ በቡድንም ተደራጅቼ አልሰራውም ሲል ለተጠረጠረበትና በዕለቱ ለቀረበበት የፖሊስ የጥርጣሬ ክስ ዝርዝር ምላሹን ሰጥቷል። የፖሊስና የተጠርጣሪውን ጉዳይ የተመለከተው የከፍተኛ ፍርድ ቤት አንደኛ ጊዜ ቀጠሮ ችሎት ተጠርጣሪው በማረፊያ ቤት ሆኖ ፖሊስ ምርመራውን እንዲያከናውን ተጨማሪ ቀናት ጊዜ ቀጠሮ ፈቅዷል።
እሺ፣ ቀጣይ ወሬያችን ደግሞ ታዋቂ አርቲስቶች ለበጎ ዓላማ እጃቸውን ዘረጉ። ለበጎ ዓላማ እጃቸውን የዘረጉት አርቲስቶች እነማን ናቸው? አርቲስቶች ውስጥ መቼና እንዴት ልገሳውን አደረጉ የሚለውን ደግሞ ቀጣይ ወሬያችን ነው። ከሙዚቃ በኋላ ስንመለስ ይቀጥላል።
ጥሩ።